እግዚአብሔር እናመሰግናለን። ፕሮግራማችን እንቀጥላለን። ከኔ ጋር ደግሞ የእግዚአብሔርን ቃል እንነጋገራለን። ላለፉት 23 24 ሳምንታቶች ክርስቶስ በሚል ርዕስ የእግዚአብሔርን ቃል እየተነጋገርን አለ። ዛሬም እንቀጥላለን። ዛሬ የምንነጋገርበት ርዕስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረክንበት ክርስቶስ በሚል ርዕስ የእግዚአብሔርን ቃል እናገራለን። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረክንበት ክርስቶስ። ባለፉት ሳምንታቶች እግዚአብሔር ሰውን ሲፈጥረው በምን አይነት ዓላማና ግብ እንደፈጠረው ብዙ ስለተነጋገርን ዛሬ ወደ ኋላ መመለስ አልፈልግም። ዛሬ የምንመለከተው እግዚአብሔር በተለይ በኋላ መባረክ በረከት ማለት ምን ማለት እንደሆነ በሰፊው እናያለን። በመንፈሳዊ በረከት ማለት እናነሳለን። እግዚአብሔር ሁሉን ነገር ያደረገበት፣ አሁን እንግዲህ ወደ 24ኛ ሳምንታችን የምናገረው ሁሉን ነገር የሰራበት ክርስቶስ እንደሆነ ከእግዚአብሔር ቃል እያየ ሁሉን ነገር ሲያደ ሁሉ ነገር እንደውም በኤፌሶን መጽሐፍ ላይ በሰማይም በምድርም ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ስለዚህ ስለ ክርስቶስ ያለን መገለጥ እየጨመረ እየሰፋ ሊሄድ ይገባል። በኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ ሐዋርያው ጳውሎስ እንደዚህ በማለት የጻፈውን እናነባለን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። መጽሐፉ ገና ሲከፍተው ሰላምታ ካቀረበላቸው በኋላ በመጀመሪያ የተናገረው ነገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ መባረካቸውን ነው። ይህንን ቃል ነው ዛሬ እንግዲህ በሰፊው የምንነጋገረው። በመጀመሪያ አንዳንድ ቃላቶችን መተርጎም ያስፈልገናል። አርብ ለማትመጡ ሰዎች አንዳንዱ ቃላቶች ለእናንተ ስል መናገር ይገባኛል። ዓርብ ዕለት ለማትመጡ ሰዎች ግን ስለ መንፈሳዊነት ስንናገር እነዚህን ቃላቶች ስለተረጎምኳቸው ለእናንተ ብዙ ላያስፈልጉ ይችላሉ። በመጀመሪያ የምናገረው ይሄ በመንፈሳዊ ተብሎ የተተረጎመው የግሪክ ቃል ኒውማቲኮስ፣ በነገራችን ላይ pneumatic ማሽኖች ይባላሉ፣ በአየር የሚሰሩ ኒውማቲኮስ የሚል ቃል ሲሆን ይሄ ኒውማ ማለት ንፋስ ማለት ነው። በግሪክም እንደገና በዕብራይስጥም ቋንቋ ለነፍስ ትንፋሽ የሚለውን ቃል ነው የዋለው። መንፈስ ለሚለው ቃል ደግሞ ንፋስ የሚል ቃል ነው የዋለው እና መንፈሳዊ ማለት በኋላ እመጣበታለሁ ንፋሳዊ ተብሎ ሊተረጎም የሚችል ነው። ሁለተኛ ስፍራ ላይ መተርጎም የሚያስፈልገን ቃል ሰማያዊ የሚለው ቃል ነው። ምክንያቱም ሰማያዊ የሚለውን ቃል በትክክለኛ በተጻፈበት ቃል ስናገኘው ትርጓሜው ምን እንደሆነ ይገባናል። ሰማያዊ ተብሎ የተተረጎመው የግሪክ ቃል አፑናሪዮስ የሚል ቃል ሲሆን ትርጓሜው በእንግሊዝ በትርጓሜው ከፍ ያለ፣ ከሰማያት ከፍ ያለ ምን ማለት ነው? ከፍ ያለ በ realm ነቱ በአገዛዙ ከፍ ያለ position ያለው ማለት ነው። ብዙ ሰዎች ስለ ሰማይ ሲያስቡ ሰማይ የሚያዩት ሰማያዊው ነገር ይመስላቸዋል። ሰማይ ማለት ግን ከምድር realm በጣም ከፍ ያለ ክብር ያለው ስፍራ ነው፣ ግዛት ነው። ትንሽ ስለ እኛ ስለ ምድርና ስለ ሰማይ ካለን concept የላቀ ነው፣ ከፍ ያለ ነው። ኢፑ ኡራኒዎስ ማለት። ሶስተኛ በዚህ ላይ መተርጎም የሚያስፈልገን ቃል በረከት ተብሎ የተተረጎመው ቃል ዩሉጎኦ የሚል የግሪክ ቃል ሲሆን ዩሉጎኦ የሚለው ትርጓሜው መልካም ንግግር፣ በእንግሊዘኛ well said፣ ስለ አንድ ነገር መልካም ንግግር ነው። አሁን ለብዙዎቻችሁ እንደሚያስቸግር አውቃለሁ። በኋላ እመጣበታለሁ። እንዴት ነው መልካም ንግግር በረከት ተብሎ የተተረጎመው? ለምን እነግራችኋለሁ። ይህንን መልካም ንግግር ማን ነው ተናገረው? አይታችሁ ከሆነ ሐዋርያ ጳውሎስ ዋነኛ ትኩረቱ እኛን በሰማያዊ ስፍራ በመንፈሳዊ በረከት የባረከን ብሎ ማን ብሎ ይጠራዋል? የጌታችን የኢየሱስ ክርስቶስ አምላክና አባት። አይታችሁ ከሆነ በኋላ በሰፊው እመለስበታለሁ። የአንድ ንግግር ንግግሩ በላይ የተናገረው ሰው matter ያደርጋል። ለዚህ በቀላል ምሳሌ ልስጣችሁ። ወደ አንድ ስፍራ ሄዳችሁ ወደዛ ቦታ ለመግባት እየፈለጋችሁ ሳለ በዛ ስፍራ ላይ ከእናንተ ጋር አብሮ ለመግባት የሚፈልግ ሰው ግባ ብሎ ቢናገራችሁና በዛ እናንተ ልትገቡ በምትፈልጉበት ስፍራ ላይ ባለስልጣን የሆነ ሰው ግባ ብሎ ቢናገራችሁ የእነዚህ ቃላቶች ልዩ ትርጉም አላቸው። ምክንያቱም ከእናንተ ጋር አብሮ ያለ ሰው ግባ ብትል እንዲህ ነው የምትመልሱለት፣ ለራስህ ያልገባ እኔን ግባ ትላላችሁ ነው የምትለው። ምክንያቱም ያንተ ቃል ትርጓሜ የለውም። ነገር ግን በዛ ላይ ወሳኝ የሆነ ሰው ሲናገር፣ ስለዚህ መጽሐፍ ቅዱሳችን በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ሲል ይህንን ነገር ይህንን ስለ እኛ መልካም ንግግር የተናገረው ሰው ማን እንደሆነ ይናገራል። ክብር ለእግዚአብሔር ይሁን። የተናገረው ሰው ልዩነት አለው። ያን አንዳንድ ንግግር ከተናጋሪው ሰው የተነሳ የተለየን ትርጓሜ ያለው። ክብር ለእግዚአብሔር ይሁን። ለምሳሌ አንድ ሌላ ነገር ልጨምር። በእኛ ሀገር ሕግን የሚያረቀውና ሕግን የሚያጸድቀው at least ቢያንስ ሕጉን የሚያጸድቀው የተወካዮች ምክር ቤት ነው። የተወካዮች ምክር ቤት ይዛ ላይ ያለ አፈ ጉባኤ የሚናገረው ንግግርና አንድ በመንገድ ላይ የሚናገር ሰው የሚናገረው ነገር ይለያያል። አይታችሁ ከሆነ ከዚህ የተነሳ ነው አንድ ባለስልጣን ከተናገረ በፌስቡክ በትዊተር ላይ ጭቅጭቅ ይፈጥራል። ለምን? የተናገረው ሰው authority አለው። ስለዚህ መጽሐፍ ቅዱሳችን በረከት የሚለው ቃል የተነገረ ንግግር መሆኑ ትንሽ አደረገው፣ ከተናጋሪው የተነሳ ትልቅ ስፍራ አለው። ክብር ለእግዚአብሔር ይሁን። ይህንን በሰፊው በደንብ እንዲገባችሁ እንዲረዳችሁ አንድ ታሪክ ከመጽሐፍ ቅዱሳችን እንመለከታለን። ዮሴፍ ከጶጢፋራ ሚስት ጋር ዝሙትን አላደርግም ብሎ በማለቱ እሷ በሐሰት ክስ ከሳበት የፈርዖን ባለሙያዎች በሚታሰሩበት ስፍራ ታስሮ እንደነበረ መጽሐፍ ቅዱስ ይነግረናል። በዛ ጊዜ ውስጥ አንድ ነገር ተከናወነ። ዮሴፍ ታስሮ በነበረበት ስፍራ የፈርዖን ጠጅ አሳላፊ ወይም ደግሞ የመጠጥ ቤት አለቃና የፈርዖን እንጀራ አበዛ ወይም ደግሞ የፈርዖን የምግብ አሳላፊ አለቃ ታስረው ገብተው ነበር። ዝም ብሎ እንዳልሆነ የገባኝ ይህንን ትምህርት እያጠናው ባለሁበት ጊዜ ነው እና ሁለቱም ገብተዋል። በነገራችን ላይ በአንድ ቤተ መንግስት ውስጥ በጣም ወሳኝ ሰዎች፣ የንጉሱን ሕይወት በንጉሱ ላይ በጣም ታማኝ የሆኑ ሰዎች የመጠጥና የምግብ ኃላፊዎች ናቸው። ምክንያቱም የንጉሱን ለመመረዝ የሚፈልጉ ሰዎች በቀላሉ መጠቀም የሚችለው እነዚህ ነው። መጽሐፍ ቅዱሳችን እነዚህ ሁለት ሰዎች ፈርዖንን በድለው ታስረው በነበሩበት ጊዜ ከዮሴፍ ጋር ተገናኙ። በነገራችን ላይ ዋነኛው ርዕሱ እሱ አይደለም። እግዚአብሔር አንድ ነገር መስራት ሲፈልግ እንደዚህ ነው። ዮሴፍን ወደ ቤተ መንግስት ለማምጣት እነዚህ ሰዎች ያስፈልጉት ነበር። በዘፍጥረት ምዕራፍ 40 ላይ እንደዚህ የሚል ቃል እናነባለን። ከዚህ ነገርም በኋላ እንዲህ ሆነ፣ የግብፅ ንጉሥ የጠጅ አሳላፊውና የእንጀራ አበዛ ጌታቸውን የግብፅ ንጉሥን በደሉ። ፈርዖንም በሁለቱ ሹማምንቶች በጠጅ አሳላፊው አለቃና በእንጀራ አበዛው አለቃ ላይ ተቆጣ። ዮሴፍም ታስሮ በነበረበት በግዞት ስፍራ በዘበኞች አለቃ ቤት አስቀመጣቸው። በነገራችን ላይ እግዚአብሔር ይህ ዓላማ ስለነበረው ነው ጶጢፋራ መጀመሪያ ዮሴፍን ከእስማኤላውያን ነጋዴ እንዲገዛው አደረገ። ባይሆ ዮሴፍ አልገባው። እንደውም ሲናገር የነበረው በእስር ቤት ገብቶ ሰርቀውኝ አምጥተውኝ በዚህ አኑረውኛል። እግዚአብሔር ግን ከዛ በኋላ ጶጢፋራ ደግሞ በፈርዖን ቤት የሚያገለግል ስለነበረ እግዚአብሔር ሌላ ነገር እንዲሆን ፈቀደ። የጶጢፋራ ሚስት በዮሴፍ ላይ አይኗን ታረገና፣ ምክንያቱም by the way ዮሴፍ በጶጢፋራ ቤት ቢቆይ ኖሮ ወደ ቤተ መንግስት ለመግባት access አይኖረውም ነበር። እዛ መጣ። እዛ ተቀምጦ ሳለ ደግሞ እግዚአብሔር ሌላ ነገር አደረገ። የፈርዖን የጠጅ አሳላፊና እንጀራ አበዛዎች ንጉሱን በበደሉበት ጊዜ ዮሴፍ ወደ ታሰረበት እግዚአብሔር ቁጭ ብሎ፣ ቼዝ የምትጫወት ሰዎች ካወያችሁ፣ ቁጭ ብሎ እግዚአብሔር እያንዳንዱን step ያይ ነበረ፣ የሚቀጥለውን step ያውቅ ነበር እና በዛ ስፍራ መጡ። ስለዚህ እነዚህ ሰዎች አሳዝነዋል። እንደውም በደሉ ተብሎ የተተረጎመው ቃል ኃጢአት አደረጉ ነው የሚለው። ኃጢአት አደረጉ ነው። ኃጢአት አደረጉ። እንግዲህ አስቡ፣ ጠጅ አሳላፊና እንጀራ አበዛ ሊሰራ የሚችለው ኃጢአት በጣም የከፋ ነው።
የከፋ ነው። ቁልፍ ሰዎች ናቸው። ንጉሱ ከመምጣቱ በፊት ቀምሰው፣ ንጉሱ ከመምጣቱ በፊት ቀምሰው የሚያበሉ የሚያጠጡ ሰዎች ናቸው። ንጉሱን ለማጥፋት የሚፈልጉ ሰዎች በጣም የሚፈልጓቸው ሰዎች ናቸውና በደሉ፣ ኃጢአትን ሰሩ ማለት serious ነገር ነው። Serious ነገር ነው። ከዛ በኋላ ተጥለው በነበሩበት ጊዜ አንድ ነገር ሆነ። አንድ ነገር ሆነ። በዛ ስፍራ ሆነው ህልም አለሙ። ህልም አለሙ እና ሁለቱም ህልም አለሙና በጣም አዝነው ሳለ ዮሴፍ በዛ ስፍራ ላይ እግዚአብሔር ሞገስ ሰጥቶ በእስር ቤት ውስጥ አለቃ ሆኖ ተሾሞ ነበር። ምን ሆናችሁ ሲላቸው ህልም አየን፣ የሚፈታልን ሰው ስለሌለ አዘናሉ። እስቲ ንገሩኝ አላቸው። ነገሩት፣ ህልሙንም ፈታላቸው ይላል። ከዛ በኋላ ህልሙን ከፈታላቸው በኋላ በአንድ ነገር ተከናወነ። ባዝበ እግዚአብሔር የሆነ ነገር እየሰራ ነው። በዘፍጥረት ምዕራፍ 40 ቁጥር 20 ላይ የፈርዖን የልደት በዓል፣ የፈርዖን birthday የሚከበርበት ቀን ደረሰ። በሶስተኛውም ቀን እነሱ ህልሙን ካዩ በሶስተኛው ቀን ፈርዖን የተወለደበት ቀን ነበር። ለሰራዊቱ ሁሉ ግብር አደረገ። የጠጅ አሳላፊውን አለቃና የእንጀራ አበዛዎቹን አለቃ በአሽከሮቹ መካከል ከፍ አደረገ። የጠጅ አሳላፊውን አለቃ ወደ ስፍራው መለሰው፣ ጽዋውንም በፈርዖን እጅ ሰጠ። ምን ሆነ? አስቡ። ቅድም ነግራችኋለሁ። ትልቅ ወንጀል ሰርተው ነው፣ ትልቅ ኃጢአት ሰርተው ነው የገቡት። ነገር ግን ፈርዖን በልደቱ ቀን የተለየ ነገር ተናገረ። ምን አለ? የጠጅ አሳላፊው ወደ ስፍራው ይመለስ አለ። አሁን እንዲገባችሁ እፈልጋለሁ። እነዚህ ሰዎች ፍርድ የተወሰነባቸው ሰዎች ናቸው። የእንጀራ አበዛው ደግሞ ይሰቀላል። ሁለቱም ኃጢአት ሰርተው ነው የገቡት። ሁለቱም ቁልፍ የሆኑ ሰዎች ናቸው። ነገር ግን ፈርዖን በልደቱ ቀን ከተናገረው ንግግር የተነሳ የሁለቱ ፍጻሜ እጅግ የተለያየ ሆነ። አሁን ስለ በረከት እንዲገባችሁ ስለፈለኩ ነው ይህንን ቃል ያነሳሁት። ንጉሥ የሚናገረው ንግግር በጣም key ነው። ንጉሥ ፍርድንም ከተናገረ ምንም አይነት ምላሽ የለውም። ይኸው የእንጀራ አበዛው የሆነበት ማየት ያላችሁ። ንጉሥ ደግሞ መልካምን ንግግር ከተናገረ እንደዚህ ነው። ስለዚህ ሐዋርያ ጳውሎስ በኤፌሶን ምዕራፍ 1 ቁጥር ስፍራ ላይ በመንፈሳዊ በረከት የሚለው ቃል፣ ኢሎጊዮ የሚለው ቃል መልካም ንግግር ነው በምላችሁበት ጊዜ አነስተኛ መስሏችሁ ከሆነ አይደለም፣ የሰውን ሕይወት ይለውጣል። ምክንያቱም ንጉሥ ነው የተናገረው። በልደቱ ቀን ምን አለ መሰላችሁ? ብድግ አለና የጠጅ አሳላፊው ተመልሶ ኃጢአት ሰርቶ ነው የገባው። እንደውም እኮ ሌላ ስራ ይሰጠው ቢባል እኮ እሱ ራሱ ትልቅ ነገር ነው። እንደሱ አላለም። የጠጅ አሳላፊ ወደ ስፍራው ይመለስ፣ የእንጀራ አበዛው ግን ይሰቀላል። ወገኖች፣ ሐዋርያ ጳውሎስ ባረከን ብሎ ሲናገር እንደዚህ ነው። ስለ እኛ እግዚአብሔር መልካምን ነገር ተናገረ። እኛ ጥሩ ሰዎች ስለነበርን አይደለም። እኛ እግዚአብሔር ስለ እኛ መልካምን ነገር ሊናገረን የሚገባ ስለሆነ አይደለም። በኋላ እመጣበታለሁ። በማን የተነሳ? አሳልፎ በሰጠው በአንድያ ልጁ ከክርስቶስ የተነሳ እግዚአብሔር ስለ እኛ የተለየ ነገር ተናገረ። መልካም ነገርን ተናገረ። ክብር ለእግዚአብሔር ይሁን። ልክ የፈርዖን በልደቱ ቀን የጠጅ አሳላፊው ወደ ስፍራው እንዲመለስ እንደቀደመው ወደ ነበረው ክብር እንዲመጣ እንደተናገረ ሁሉ እግዚአብሔርም እኔና እናንተ በኃጢአታችንና በበደላችን ሙታን በነበርንበት ጊዜ ከክርስቶስ ጋር እንድንቀመጥ መልካምን ነገር ተናገረ። ሃሌሉያ። በረከት ማለት ይሄ ነው። እንዲገባችሁ ያስፈልጋል። በረከት ማለት ሌላ ቁሳቁስ አይደለም። ንጉሱ እግዚአብሔር በሁሉ የእሱ ቃል የመጨረሻ ቃል የሆነ፣ እርሱ ከተናገረ፣ እሱ ከባረከ ማንም ሊረግም የማይችል እግዚአብሔር ስለ እኔና ስለ እናንተ መልካምን ነገር ተናገረ። ጌታ የተመሰገነ ይሁን። ሃሌሉያ። ልክ እነዚህ እንጀራ አበዛውና ጠጅ አሳላፊው በፈርዖን ላይ ኃጢአትን ሰርተው ሳለ፣ የሚገባቸው ሞት መሆኑ ሳለ፣ የእንጀራ አበዛው እውነትም የተገባውን ሞት ሲደርስበት የጠጅ አሳላፊው ግን ተመለሰ። እኔና እናንተ ሞት ሲገባን እግዚአብሔር ግን ጌታን ኢየሱስ ክርስቶስን ስለኛ እንዲሞት አደረገና በእኛ ላይ መልካምን ነገር ተናገረ።
በረከት ማለት በነገራችን ላይ እሱ ነው። ክብር ለእግዚአብሔር። አንዳንድ ሰው በረከት ማለት የሚመስለው አንድ ነገር የሚጨበጥ አይደለም። እግዚአብሔር መልካምን ነገር ሲናገር የማይከፍተው ነገር የለም። ሃሌሉያ። ስለዚህ በረከት ተብሎ የተጻፈው ንግግር ትርጓሜው መልካም ንግግር መሆኑ ከዚህ ጋር የተያያዘ እንደሆነ ሁላችንም ሊገባን ያስፈልጋል። ክብር ለእግዚአብሔር ይሁን። ሌላ ሁለተኛው ነገር ይህ በረከት ደግሞ ምን አይነት በረከት እንደሆነ ሲናገር በመንፈሳዊ በረከት ይላል። ቅድም በመንፈሳዊ የሚለው ቃል መንፈስና ንፋስ የሚሉ ቃላቶች አንድ አይነት እንደሆኑ ተነጋግረናል። ንፋስና ኒውማቲኮስ ማለት ንፋሳዊ ማለት ነው። እግዚአብሔር እኔና እናንተን የባረከን በረከት መንፈሳዊ ነው ወይም ደግሞ ንፋሳዊ ነው። ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር ሲነጋገር ኒቆዲሞስ ወደ እርሱ መጥቶ አንተ የምታደርጋቸውን ድንቅ ምልክቶች እግዚአብሔር ከእርሱ ጋር የሆነ ሰው ካልሆነ በስተቀር ሊያደርጋቸው አይችልም ብሎ በተናገረበት ጊዜ ጌታ ኢየሱስ ክርስቶስ ከመንፈስ ስለመወለድ መናገር ጀመረ። በዛም ጊዜ ከተናገረው ንግግር አንዱ በዮሐንስ ምዕራፍ 3 ቁጥር 8 ላይ እንደዚህ አለው፣ ነፋስ ወደሚወደው ይነፍሳል። በነገራችን ላይ ነፋስና መንፈስ የሚሉ ቃል አንድ አይነት ነው። ስለዚህ ነፋስ ተብሎ የተረጎመው ቃል መንፈስም የሚለውን ቃል ነፋስ ወደሚወደው ይነፍሳል። ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ ወይም ደግሞ ከነፋስ የተወለደም እንዲሁ ነው አለው። በጣም ቁልፍ ነገር ነው ጌታ ኢየሱስ የተናገረው። ይህ ከመንፈሳዊ የሆነ ነገር ምንድን ነው? የመጀመሪያው መንፈሳዊ የሆነው ነገር ወደሚፈልገው ነው የሚነፍሰው። ምን ማለት መሰላችሁ? ማንም dictate አያደርገው። ንፋስ ማንም dictate አያደርገው። ንፋስ በሚመጣበት ጊዜ ከሚመጣበት ስፍራ ላይ እኔ no መንገድ ቀይር የሚባለው ወደሚወደው ነው የሚነፍሰው። ደግሞ ከወዴት እንደሚመጣ ወዴት እንደሚነፍስ። በነገራችን ላይ ዓለም በጣም የተራቀቀ መሳሪያ እንኳን ኖሯት ዛሬ ድረስ ንፋሱ ወዴት እንደሚወድ ይገመታል እንጂ አቅጣጫው ከየት ተነስቶ የት እንደሚሄድ ማንም አያውቅም። ስለዚህ መንፈሳዊ የሆነ በረከት ማለት በመጀመሪያ መንፈስ ከሆነው እግዚአብሔር ፈቃድ የሚሆን ነገር ነው። ክብር ለእግዚአብሔር ነው። እኛ dictate የምናደርገው አይደለም። የተባረክንበት መባረክ እንደው እኛ ይበቃናል አይደለም። ይህን የሚወስነው እግዚአብሔር ነው። ሁለተኛ ደግሞ ከየት እንደሚመጣ ወዴት እንደሚወስደን ሁሉ አያውቅም። ብዙ ሰዎች እግዚአብሔር እንወስነዋለን። አንዳንድ ሰዎች እንደዚህ ይላሉ፣ ጌታ ሆይ እኔ እጅን ካረክልኝ ይበቃ። አይደለም። እግዚአብሔር በክርስቶስ እኔና እናንተን የባረከን መባረክ ልክ የለውም።
አሜን።
እህታችን ሌሊ ለበረከቱ እንትን የለውም። ምክንያቱም ለምን? መንፈሳዊ በረከት ስለሆነ ማንም dictate አያደርገውም፣ ለእርሷ አይገባም። ለዚህ አንድ ጥሩ ምሳሌ ልንገራችሁ። አንድ ጊዜ ጌታ ኢየሱስ እያገለገለ ሳለ አንዲት ሴት ስታመነዝር አግኝተዋት አመጧት ይላል። ስታመነዝር አግኝተዋታል። Red hand ነው የተያዘችው። አመጧትና ይቺ ሴት ስታመነዝር አገኘናት። ሙሴ እንደዚች አይነቱን ሴት እንድንወግር ነገረ፣ አንተ ምን ትላለህ? መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ ተቀምጦ ይጽፍ ነበር። ምን እንደጻፈ መጽሐፍ ቅዱስ ስለማይናገር አልገምትም፣ ግን ይጽፍ ነበር። እዛው እየጻፈ ሳለ እንደዚህ አለ፣ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር አለ። ከዛ በኋላ ጌታ ኢየሱስ ክርስቶስ ቀና ሲል ከሴቲቱ በስተቀር አንድም ሰው አልነበረም። በነገራችን ላይ ጌታ ኢየሱስ በጣም ያከብራል። ሰዎች እንዲህ ሲሸማቀቁ ማየት አልፈለግምና እንደ አጎነበሰ ነው፣ እንደሚሄዱ ያውቃል። ከዛ በኋላ ሴቲቱ ምን አላት? ከሳሾች ወዴት አሉ አላት። አንዳቸውም የሉም አለችው። ከዛ እንደዚህ አላት፣ እኔም አልከስሽም፣ አልፈርድብሽም፣ ሂጂ ደግመሽ ኃጢአት አትስሪ አላት። ወገኖች ይቺ ሴት በጭራሽ እንደዚህ አይነት ምሕረት አይገባትም። ይገባታል? አይገባትም። ነገር ግን እሱ ከፈቀደ ግን ማንም አይከለክለውም። ክብር ለእግዚአብሔር ይሁን። እኔና እናንተ የተባረክንበት መባረክ መንፈሳዊ ከመሆኑ የተነሳ እርሱ ወደሚወደው ከመሆኑ የተነሳ limit የለውም። ክብር ለእግዚአብሔር። መንፈሳዊ አንዳንድ ሰዎች መንፈሳዊ በረከት ነው ማለት መስላችሁ ቁሳዊ አይደለም ነገር አይመለከትም። መንፈሳዊ ነው ማለት አሁን የነገርኳችሁ ነው። እርሱ እንደወደደ ነው። ከየት እንደሚመጣ ወዴት እንደሚሄድ። አንዳንዶቻችን በእግዚአብሔር ፊት እየጸለይን ሳለ ምናስባለን? ለምንጸልየው ነገር እግዚአብሔር ከየት እንደሚያገኝ እንፈልግለታለን። እስቲ ጌታ ምን ይጠቀማል? የትኛው ከዚህ ወገኖች፣ እግዚአብሔር መንፈስ ነው። ሃሌሉያ! እርሱ ምንም ወሰን የለው። ክብር ለእግዚአብሔር ይሁን። አንዳንድ ሰው ከጸለየ በኋላ ተነስቶ እግዚአብሔር እሱን ለመባረክ ከየት ሊያመጣ እንደሚችል ቁጭ ብሎ ማሰብ ይጀምራል። No, no, no፣ እግዚአብሔር መንፈስ ነው። እንደዚህ እንደዚህ ሆነ። የእስራኤል ልጆችን በምድረ በዳ እግዚአብሔር እየመራ ሳለ የእስራኤል ልጆች ድንኳን ውስጥ ገቡና እየተንሸኳሸኩ እግዚአብሔር እንዳይሰማቸው እንዲህ ብለው አሙት ይላል መዝሙር 78 ላይ። ሆኖ እግዚአብሔር በምድረ በዳ ማዕድ ሊያዘጋጅ እንዴት ከየት ያመጣል? ምድረ በዳ እኮ ደረቅ ነው፣ ውሃ የለም። እንዲህ አሙት ይላል። እግዚአብሔር ግን አፋቸውን ሊያሳፍር ስለፈለገ ከሰማያት፣ እንደውም በነገራችን ላይ መና ማለት ታውቃላችሁ ምን እንደሆነ? ምንድን ነው ስሙ ራሱ? ከዚህ በፊት እሱን የሚመስል ምግብ በልተው ባለው፣ በነገራችን ላይ ምግብ የምንሰይመው ከዚህ በፊት በምናውቀው ነው። ከዚህ በፊት እንደዚህ አይነት ምግብ በልተው ስለማያውቁ፣ ቀምሰው ስለማያውቁ ይሄ ምንድን ነው ሲሉት መና አሉት ይላል። ወገኖቼ፣ እግዚአብሔር በመንፈሳዊ በረከት ባረከን ማለት ወሰን የለውም። እንዴት እንደሚሆን እኛ አናውቀው። ብቻ ልክ ንፋሳዊ ነው። ከየት እንደሚመጣ ወዴት እንደሚሄድ አናውቅም። ወሰን የለውም። ምንጩን አናውቅም። የት እንደሚያደርሰንም አናውቀውም ማለት ነው። ክብር ለእግዚአብሔር ይሁን። ልንገራችሁ፣ ቢገባን ኖሮ፣ ይህን እንደዚህ አይነት መርዳት ቢኖር ኖሮ እግዚአብሔር በሚመራን ዝም አንዳንድ ጊዜ ቁጭ ብለን እናስባለን። አንዳንድ ሰው እኮ ለእግዚአብሔር የበለጠ ይጨነቅለታል። እግዚአብሔር ልንገራችሁ ይገለገል ዘንድ ምንም አያስፈልገው። በመዝሙር መጽሐፍ ሲናገር ቢርበኝ አለ እግዚአብሔር በሺህ ተራሮች ያሉ እንስሶች የኔ ናቸው፣ አይርበኝም እንጂ አለ። ደግሞ ባጣ አንተ ነው ገንዘብ አምጣ አይደለም፣ ወርቁ ብሩ የኔ፣ የት ቤት ወርቅ እንደተቀመጠ እግዚአብሔር ያውቃል። ስለዚህ የተባረክንበት መባረክ መንፈስ ከሆነው ጌታ ስለሆነ limit የለውም፣ ወሰን የለውም፣ ልክ የለውም። ከየት ተነስቶ የት እንደሚደርስ እኛ አናውቅም። ክብር ለእግዚአብሔር። ሃሌሉያ! ክብር ለእግዚአብሔር። ስለዚህ ሁለተኛ እሱ ነው፣ በረከቱ እንደዚህ ነው። ሶስተኛ በዚህ ላይ የምናነሳው ነገር ይሄን የሚል ነው። የባረከን ደግሞ በሰማያዊ ስፍራ ነው። አንዳንድ ሰዎች በሰማያዊ ስፍራ የባረከን ማለት ከሞት በኋላ experience የምናደርገው እንደሆነ አድርገው ያስባሉ። አይደለም። በሰማያዊ ነው ማለት ስፍራ ማለት ምን ማለት ነው ላስረዳችሁ። በነገራችን ላይ ሰማይ ማለት የእግዚአብሔር ሰማያዊ ንጉሳዊ ግዛት መቀመጫ ወይም headquarter ነው። ከዚህ በፊት ብዙ ተናግሬያለሁ። ዛሬም ግን ላልነበራችሁ ሰዎች ልናገር። ማንኛውም ንጉሳዊ ግዛት የሚጠራው በ headquarter ኡ ነው። ለምሳሌ ባቢሎን፣ የባቢሎን ንጉሳዊ ግዛት ባቢሎን ነች ከተማዋ። ስለዚህ የባቢሎን ንጉሳዊ ግዛት ተብሎ ይጠራል። ግን ባቢሎን ላይ የተወሰነ አይደለም። ኢየሩሳሌም ድረስ የባቢሎናውያን ንጉሳዊ ግዛት ነው። ግን የሚጠራው በ headquarter ኡ ነው። ከባቢሎን በኋላ የነገሰው የፋርስና የሜዶን ነው። የፋርስና የሜዶን headquarter በኋላ አነሳዋለሁ። ሱሳ ወይም ደግሞ በአማርኛችን የሱሳ ግንብ ነው። በዛ ስፍራ ነው አርጤክስስም ቂሮስም የነገሱት። ስለዚህ kingdom ሁሉ በዛ ነው የሚታወቀው። ከዛ በኋላ የነገሰው የግሪክ ግን አቴንስ ነች። ስለዚህ empire ሁሉ እንደዛ ነው የሚታሰበው። ከዛ በኋላ የነገሰው የሮም መንግስት፣ የሮም empire እንደዚህ ነው። እንደዚህ ሁሉ የሰማያዊ ንጉሳዊ ግዛትም headquarter ኡ ሰማይ ነው። ክብር ለእግዚአብሔር ነው። ምን ማለት መሰላችሁ? በሰማያዊ ስፍራ የታወጀ ነገር ሁሉ የሰማያዊ ንጉሳዊ ግዛት በሚያስተዳድረው ስፍራ ሁሉ implement ይደረጋል። እዚህ አንድ ክፍል እንመልከት። በአስቴር መጽሐፍ ምዕራፍ 3 ቁጥር 12 ላይ እንደዚህ ሆነ። ንጉሱ አርጤክስስ በ120 አገሮች ላይ እስከ ኢትዮጵያ ድረስ በሚያስተዳድርበት ጊዜ አንድ ጊዜ አዋጅ አወጣ። አስቴር ምዕራፍ 3 ቁጥር 12 ላይ በመጀመሪያ ከወሩ በ13ኛው ቀን የንጉሥ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ ወደ 170 ወደ 100 27 አገሮች በየአገሩ ወዳሉ ሹማምንትና አለቆች ወደ አሕዛብ ሁሉ ገዢዎች እንደ ቋንቋቸው በንጉሥ አርጤክስስ ቃል ሐማ እንዳዘዘ ተጻፈ፣ በንጉሡም ቀለበት ታተመ። ምን ማለት መሰላችሁ? በ127 ሀገሮቹ ላይ በሱሳ ግንብ የተወሰነ ውሳኔ implement ይደረጋል። በሱሳ ግንብ የተወሰነው ነገር ሁሉ። እስኪ ቁጥር 15 ደግሞ እናነብ። በአስቴር 3:15 ላይ መልእክተኞችም በንጉሡ ትእዛዝ እየቸኮሉ ሄዱ፣ አዋጁም በሱሳ ግንብ ተነገረ። አዋጁ በሱሳ ግንብ ተነገረ። በሱሳ ግንብ ይነገር እንጂ በ127 አገሮች ሁሉ ግን ይፈጸማል። እንደዚህ ሁሉ እግዚአብሔር እኔና እናንተን በሰማያዊ ስፍራ ባረከን ማለት ምን ማለት መሰላችሁ? የእኔና የእናንተ መባረክ በሰማይም በምድርም ከምድርም በታች ከዚህም ሌላ realm ካለ፣ መጽሐፍ ቅዱስ ሶስት ነው የሚያስቀምጠው። Realm ካለ የኔና የእናንተ መባረክ ይፈጸማል ማለት ነው። ክብር ለእግዚአብሔር። በምድር እግዚአብሔር ቢባርከን ምድር በሰማይ ላይ እንዲፈጸም ማድረግ አይችልም። ከምድር በታች እግዚአብሔር ቢባርከን በምድር በታች ያለው እንኳን በሰማይ በምድርም ላይ ተፈጻሚነት የለው። እግዚአብሔር ግን በሰማይ ከፍ ባለው ላይ ስለወሰነ ክብር ለእግዚአብሔር ይሁን። የኔና እናንተ እግዚአብሔር የተናገረው መልካም ነገር ሰማይም ምድርም ከምድርም በታች ያለ ሁሉ ማስተናገድ ግድ ይለዋል። ክብር ለእግዚአብሔር ይሁን። ስለዚህ ሐዋርያ ጳውሎስ እያንዳንዱ ቃላቶች ሲመርጥ ዝም ብሎ አይደለም። በረከቱ መንፈሳዊ የሆነበት ምክንያት አንዳንድ ሰዎች እንደሚያስቡ ይላሉ። አንዳንድ ሰዎች እንዲሁ ለስጋዬ no አይደለም። በመንፈሳዊ በረከት ማለት ወሰን የሌለው፣ ልክ የሌለው፣ እግዚአብሔር እንደፈለገው የሚሆን፣ ከየት ተነስቶ የት እንደሚደርስ የማይታወቅ ማለት ነው። ክብር ለእግዚአብሔር ይሁን። በረከቱ ደግሞ የተባረክንበት ደግሞ በሰማያዊ ስፍራ መሆኑን የሚያሳየው በሁሉም የእግዚአብሔር ግዛቶች ውስጥ ተፈጻሚነት ያለው ማለት ነው። ጌታ የተመሰገነ ይሁን። ሃሌሉያ። ምንም ነገር ሊከለክለው የማይችል፣ ወሰን የሌለው፣ ምክንያቱም በሰማይ የሚነገር ነገር ሁሉ በሁሉም ስፍራ የመፈጸም ግድ አለው። እግዚአብሔር በሰማይ የተናገረው ነገር ሁሉ ምድር የማስተናገድ ግዴታ አለባት። ክብር ለእግዚአብሔር ይሁን። ግዴታ አለባት። ግዴታ አላስፈጽም ማለት አይቻልም። እግዚአብሔር እኔና እናንተን በሰማያዊ ስፍራ እኔና እናንተ እግዚአብሔር የተናገረው መልካም ንግግር ምድርም ከምድርም በታች የሆነ ሁሉ ሊያስተናግደው ሊቀበለው የተገባ ነው። በረከቱ ቅድም እንደተናገርነው መንፈሳዊ ስለሆነ ምንም ነገር ሊያቆመው አይችልም። ምንም ነገር ሊያቆመው አይችልም። ሐዋርያ ጳውሎስ ለገላትያ ሰዎች ስለዚህ ነገር በሚጽፍበት ጊዜ በገላትያ ምዕራፍ 3 ቁጥር 14 ላይ እንደዚህ ይላቸዋል። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ወንድሞቼ ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩ የተነገረው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ። እግዚአብሔር ለአብርሃም የተናገረው በረከት፣ ለአብርሃም የተናገረው ነገር በዘርህ አሕዛብ ይባረካሉ አለ። እስራኤላውያን የገባቸው እኛ አይሁዳውያን ለአሕዛብ በረከት እንሆናለን የሚሉት አይደለም። እግዚአብሔር ግን ሲናገር ስለ ብዙዎች ለዘሮቹ አይልም። እግዚአብሔር ስለ አንድ፣ እሱም ስለ ክርስቶስ። ስለዚህ ምን ማለት መሰላችሁ? እግዚአብሔር አብርሃምን የባረከበት በረከት እኛ አሕዛብ ወደ ነበርነው ወደ እኛ የደረሰው በክርስቶስ ነው። እኛ አይሁዳውያን በስጋም እንኳን ባይሆን እንኳን ተስፋው ግን እኛ የአብርሃም ልጆች ነን ማለት ይችላሉ። እኔና እናንተ ግን ከፍጥረታችን የቁጣ ልጆች ነበር። ከእግዚአብሔር የተስፋ ቃል ሩቅ ነበር። እንግዶችና መጻተኞች ነበር። እግዚአብሔር ግን ምን አደረገው? ይህንን ለአብርሃም ተናግሮ የነበረው በረከት ለእኛ ይደርስ ዘንድ ስለ አንድ ሰው ሲል በዘርህ አለ። አሕዛብ የነበር ነው።
እኛ ጣዖታት እናመልክ የነበርነው፣ እኛ ለአጋንንት የምንሰግድ የነበርነውን እግዚአብሔር በክርስቶስ አገናኘ፣ ቻናል አደረገው። ክብር ለእግዚአብሔር። ለብዙዎች ሲል አይደለም፣ ስለ አንድ ሰው። ስለዚህ ወንድሞቼና እህቶቼ፣ እግዚአብሔር ምድርንም ከምድርም በላይ ሰማይንም ከምድርም በታች ያለ ፍጥረት ሁሉ የሚባርከው በአንድ ሰው በማን? እሱም በክርስቶስ ብቻ ነው። ቅድም የጌታን ራት በምንወስድበት ጊዜ የተናገርኩት ነገር አሁን ልናገረው እፈልጋለሁ። አንዳንድ ሰዎች እንደዚህ አይነት ሰዎች ተፈጥረዋል። ከእግዚአብሔር ቤት ክርስቲያን የሆኑ ሰዎች የክርስቶስን ስም የክርስቶስ ማንነትን አውጥተው የመጽሐፍ ቅዱስ መርሆችን የማያምኑ ሰዎች implement እንዲያደርጋቸው ይፈልጋሉ። አንድ ነገር ልንገራችሁ ቁርጡን፣ ከክርስቶስ ውጪ በረከት የሚባል ነገር የለም፣ የለም። ዋነኛ የትምህርታችን ርዕስ ከእሱ ውጪ የለም። ወገኖቼ ከብዙ ዓመታት በፊት አስታውሳለሁ፣ አንድ ሰው እንደዚህ አለ፣ እንደው አንድ ሀሳብ አለኝ አለ። ሌላ ቦታ ሰምቶ ነው። እግዚአብሔር ክርስቶስ የሚለውን ስም ሳንናገር እነዚህ የመጽሐፍ ቅዱስ መርሆችን በተለያየ ሚዲያ ብንናገር ይሻላል ሲል ከመካከላችን አንድ ወንድም ተቆጣና አንተ ይህ አጋንንታዊ ነው አለ። ሰይጣን እሱን ይፈልጋል። ሰባቱ የስኬት መርሆች፣ ሰባቱ የብልጥግና መርሆች። አንድ ነገር ልንገራችሁ፣ ከክርስቶስ ውጪ ያለ ስኬት ሁሉ ውሸት ነው፣ ውሸት ነው፣ መዘዝ አለው። ሰባቱ የስግብግብ መርሆች ቢሏቸው ይሻላል አለው። በጣም ሲናገር በአንድ ሰው ማለትም በክርስቶስ። ስለዚህ ሰዎች እግዚአብሔር ለእነርሱ መልካምን ነገር የተናገረውን ነገር መካፈል ከፈለጉ መካፈል የሚችሉት በአንድ ሰው ነው፣ በእሱ በክርስቶስ ብቻ ነው። ከዛ ውጪ የለም። ውሸት፣ ውሸት። ከብዙ ዓመት በፊት አንድ ሰው አንድ ጥያቄ ጠየቀኝ። እኔ ጥያቄ አለኝ አለ። እዚህ በሩቅ ምስራቅ ያሉ እንደ ጃፓን፣ እንደ ቻይና እንደዚህ ያሉ አገሮች economically እንዴት ነው እየተባረኩ የመጡት? እና እነሱ ብዙዎቹ ቡዲስቶች፣ ሽንቶይዝም ምናምኒዝም ናቸው። እና እንዴት ነው አለ። ብዙ ሰው እውነት ነው economic ነገር ጥሩ ነው፣ ነገር ግን እግዚአብሔራዊ የሆነ በረከት ካልሆነ በስተቀር ግን አይደለም። ዛሬ ልንገራችሁ፣ በዓለም ደረጃ በጣም ብዙ ሰዎች ራሳቸውን ከሚያጠፉባቸው አገሮች አንዱ ጃፓን ነው። በዓለም በቅርብ ጊዜ ነው ወደ ሶስተኛ ወደ ሁለተኛ ኢኮኖሚ ትንሽዬ ደሴት ሆና፣ ግን ምን ዋጋ አለው? ይኸውላችሁ የእግዚአብሔር በረከት ምን አለ መሰለህ? ሁለንተና ነው። Side effect የለውም። ክብር ለእግዚአብሔር። ሰይጣን የሚያመጣው መከናወን ግን አንዱን ይሰጥህና አንዱን ይነሳል። አንዱን ይሰጥህና አንዱን ይነሳል። ስለዚህ የእግዚአብሔር ትክክለኛ በረከት ያለው፣ ትክክለኛ እግዚአብሔር የተናገረው መልካም ነገር መድረስ የሚችለው በአንድ ማንነት ብቻ ነው። እሱም በክርስቶስ ብቻ ነው። ክብር ለእግዚአብሔር። ከዛ ውጪ ያለ ነገር ሁሉ አንድም ነገር አይሆንም። አንድም ነገር አይሆንም። እግዚአብሔር የመጀመሪያውን ሰው አዳም በኤደን የአትክልት ስፍራ ባስቀመጠበት ጊዜ በኤደን የአትክልት ስፍራ መካከለኛ ካበቀላቸው ዛፎች አንዱ የሕይወት ዛፍ ነበር። እግዚአብሔር አዳምን ሊባርከው የፈለገው፣ ስለ አዳም መልካምን ንግግሩ ማድረስ የፈለገው አዳም የሕይወት ዛፍን እየበላ እንዲኖር ነበር። አዳም ግን የሕይወት ዛፍን ከመብላት ይልቅ ከ independent of God ከእግዚአብሔር ውጭ የሚያኖረውን መልካምና ክፉ የምታስታውቀውን ዛፍ በመብላት የእግዚአብሔርን ቃል እንደተላለፈ ቅዱስ መጽሐፍ ይነግረናል። አዳም ይህን ካደረገ በኋላ ሌላ intention ነበረው። ከ independent of God ከሆነ በኋላ ከሕይወት ዛፍ ለመብላት ዝግጅት እንዳደረገ እግዚአብሔር ደረሰበት። በዘፍጥረት ምዕራፍ 3 ላይ ቁጥር 22 እስከ 24 እንደዚህ የሚል ቃል እናነባለን። እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞ ከሕይወት ዛፍ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። የተገኘበትን መሬት ያርስስ ዘንድ አዳምን አስወጣው። ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ። እግዚአብሔር እኔና እናንተ ቅድም እንደተናገርነው የባረከን በክርስቶስ ብቻ ነው። ግን ክርስቶስን ከሌላ ነገር በተጨማሪ ግን እንድንጠቀምበት አይፈልግም። አዳም መልካምና ክፉ የምታስታውቀውን ዛፍ ከበላ በኋላ አሁን ደግሞ በተጨማሪነት የሕይወት ዛፍ፣ ክርስቶስ የተመሰለበትን የሕይወትን ዛፍ ለመብላት intend አደረገ። እግዚአብሔር ግን አይቻልም አለ። አንዳንድ ሰዎች እንደዚህ ነው የሚያስቡት። ክርስቶስ ተጨማሪ እንዲሆንላቸው ከነሱ ስግብግብነት፣ ከነሱ አጭበርባሪነት፣ ከነሱ አታላይነት በዚህ በተጨማሪ no፣ ክርስቶስ ብቻውን ነው የሚሰራው፣ ብቻው። ስለዚህ እግዚአብሔር no አዳም አታገኛትም አለና ወደዛ ያለውን access በኪሩብ ዘጋው። You cannot have access። በእኔ ላይ ያመፅክ፣ የኔን ትእዛዝ እየተላለፍክ በጭራሽ እኔ ስለ ሰዎች ልጆች ሳንተ የተናገርኩት መልካምን ነገር access ማድረግ አትችልም። እኔ የተናገርኩት access ማድረግ የምትችለው በአንድ ማንነት ነው፣ በሱም በክርስቶስ ነው እንዳለ መጽሐፍ ቅዱሳችን ይጽፍልናል። ክብር ለእግዚአብሔር። ከክርስቶስ ውጪ በጭራሽ እግዚአብሔር የተናገረው መልካም ነገር ወደ ሰዎች አይደርስም። ዛሬ ብዙ ሰዎች የክርስቶስ ስም mention እንዲደረግ አይፈልግም። ነገር ግን የእግዚአብሔር መልካምነት ወደ ሕይወታቸው እንዲመጣ ይፈልጋል። የለም የለም፣ በግልጽ ልንገራችሁ፣ አንዳንዶች ይላሉ እኔ ጥሩ ነገር ባደርግ፣ እንደው ለሰዎች መልካምን ባደርግ፣ no፣ የፈለግከውን ብታደርግ ከክርስቶስ ውጪ የእግዚአብሔር መልካምነት access አያደርግ። ሐዋርያ ጳውሎስ ይህን ነገር ስለተረዳ በኤፌሶን ምዕራፍ 3 ቁጥር 16 እና 17 ላይ እንደዚህ በማለት ይጽፍላቸዋል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩም ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር። በተለይ የምፈልገው በእናንተ እንዲኖር የሚለው ቃል ነው። ይሄ እንዲኖር ተብሎ የተተረጎመው የግሪክ ቃል ካቶይኬኦ የሚል ቃል ነው። ካቶይኬኦ፣ ካቶይኬኦ ማለት ክርስቶስ በእናንተ ሕይወት ውስጥ ቋሚ ማደሪያውን እንዲያደርግ፣ በእንግሊዝኛ to house permanently። ይኸውላችሁ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ እንደባረካችሁ ነግሬያችኋለሁ። ይህ በረከት በእናንተ ሕይወት ውስጥ release እንዲሆን ከፈለጋችሁ ክርስቶስ በእናንተ ሕይወት ውስጥ ቋሚ መኖሪያውን እንዲያደርግ በውስጥ ሰውነታችሁ እንድትጠነክሩ ያስፈልጋል። ብዙ ሰዎች በረከቱን ይፈልጋሉ። ብዙ ሰዎች ግን ክርስቶስ በእነሱ ሕይወት ውስጥ ማደሪያውን እንዲያደርግ አይፈልጉም። እግዚአብሔር ደግሞ በረከቱን ክርስቶስ በዛ ውስጥ packed ስላደረገው ክርስቶስ በእኛ ሕይወት ውስጥ ማደሪያውን ካላደረገ ያ በረከት በሕይወታችን release አይሆንም፣ አይሆንም። ብዙ ሰዎች የሚፈልጉት የእግዚአብሔርን ጉብኝት ነው። አሁን በቤተ ክርስቲያን ውስጥ እንደ revival ሊመጣ፣ የእግዚአብሔር ጉብኝት ሊመጣ፣ እግዚአብሔር እኔና እናንተን መጎብኘት አይፈልግም። እግዚአብሔር በእኛ መካከል መኖር ነው የሚፈልገው። By the way የብሉይ ኪዳንና የአዲስ ኪዳን አገልግሎት ይሄ ነው ሰፊ ልዩነቱ። ባለፈው ጊዜ፣ ባለፈው ሳምንት እንደተናገርኩት በብሉይ ኪዳን አንዳንድ ሰዎች ያን ጥቅስ ይጽፋሉ። Conference team እኔ ልጅ እያለሁ በጌታ አይቻለሁ። እግዚአብሔር በመካከል ያልፋልና እግዚአብሔር በመካከላችን የሚያልፍበት season ላይ አይደለም ያለነው። እግዚአብሔር በእኛ መካከል የሚኖርበት። ብዙ ሰዎች ህይወታቸው ዛሬ እዚህ ነው። አንዳንድ ሰዎች ግራ ያጋባችኋል። አንዳንድ ቀን ስታገኟቸው መንፈሳዊ ሰው ሆነው አገልግሎት ውስጥ ተጠምደው ታገኟቸዋላችሁ። ከጥቂት ዓመት በኋላ ስታገኟቸው ሙልጭ ያሉ ዓለማዊ ሆነው ታገኟቸዋላችሁ። ከጥቂት ጊዜ በኋላ ደግሞ ስታስቡ በሆነ ቴሌቪዥን ሚዲያ ላይ ሲሰብኩ ታገኟላችሁ። ወንድሞቼ፣ ህይወታችን እንደዚህ አይነት እንዲሆን እግዚአብሔር አይፈልግም። ያ እግዚአብሔር እንዲሆን የሚፈልገው ክርስቶስ በእኛ ህይወት ውስጥ permanently ነዋሪ እንዲሆን ይፈልጋል። ሃሌሉያ። የአንዳንድ ሰው ህይወት define አታደርጉት። እኔ ጓደኞች አሉ እንዲህ አይነት እና በመጀመሪያ ሳገኛቸው ዛሬ የት ነህ እላቸዋለሁ። ይገባቸዋል። አይ አሁን እንኳን ደህና አይደለሁም ይላሉ። ለምን? ምክንያቱም ክርስቶስ በሕይወታቸው permanent መኖሪያ እንዲሆን አይፈልጉም። ብዙ ሰዎች የሚፈልጉት የተወሰነ ጊዜ ቷ ቷ ቷ ቷ ቷ ከዛ ያሉ። ወንድሞቼ፣ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ የባረከን እንዲህ አይነት ህይወት አይደለም። Consistent የሆነ ህይወት። ክብር ለእግዚአብሔር። የዘመቻ ህይወት አይደለም። እንደ church የዘመቻ በጣም የሚወደድበት የለም። ትናንትና ቤታችን ውስጥ አንድ ፕሮግራም ነበርና ስለ ጸሎት እየተነጋገርን ሳለ አንድ ነገር አልኳቸው። አንዱ ትልቁ ችግራችን እንደ nation አይታችሁ ከሆነ በአገር በኢትዮጵያ ውስጥ የጦርነት የተለያየ ነገር ሲመጣ ሰዎች ሁሉ መጸለይ ይጀምራሉ፣ ምን ይመጣሉ። ከዛ በኋላ ደግሞ ትንሽ ነገር ቀለል ሲል ደግሞ ሰዎች ጸሎታቸውን ትተው እርስ በርሳቸው መረጋገጥ ይጀምራሉ። የእስራኤልን ታሪክ ብትመለከቱ እንደዚህ ነው። ይጮሃሉ፣ እግዚአብሔር ሰውን ያስነሳላቸዋል መሳፍንት ላይ። ከጥቂት ጊዜ በኋላ ደግሞ በእግዚአብሔር ላይ ይፋንናሉ፣ እግዚአብሔር ደግሞ ለሌላ ሰው ያሳልፋቸዋል። ህይወታችን እንደዚህ አይነት ህይወት የሚሆንበት ምክንያት ክርስቶስ በእኛ ህይወት ውስጥ ቋሚ ማደሪያውን እንዲያደርግ ስላልፈቀድንለት ነው። እስቲ አስቡት፣ እኛ እናንተ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረክንበት በእኛ ህይወት ውስጥ ማደሪያውን ሲያደርግ ህይወታችን ምን እንደሚመስል መጠበቅ ትችላላችሁ። ሁል ጊዜ በተትረፈረፈ ህይወት መኖር፣ ሁል ጊዜ ክብር ለእግዚአብሔር ይሁን። ከጥቂት ሳምንታት በፊት ስለ special grace እና ስለ reserved grace ተናግሬ ነበር። ዛሬም ይህን ነገር መናገር እፈልጋለሁ። ህይወታችን እየጮህን እግዚአብሔር እየደረሰልን፣ ከዛ ደግሞ ተመልሰን ደግሞ ወደ ቀደመው ህይወት እየተመለስን እንደዚህ አይነት እንዲሆን ካልፈለግን አንድ ያስፈልገናል። Consistency በህይወታችን እንዲሰራ ያስፈልጋል። አንዳንድ ክርስቲያን ጾምና ጸሎት ያውጃል። ጥሩ ነው፣ በጣም አስፈላጊ ነገር ነው። ግን በአዋጅ ግን ብቻ አይኖርም። እነዚህ ነገሮች ለተወሰነ ጊዜ special ነገር ናቸው። Day to day ህይወታችን ግን ከእግዚአብሔር ጋር የተቆራኘ deep intimacy ያለው ሊሆን ይገባል። ዘጋው ይላችኋል። 3 ቀን ከዘጋ በኋላ አንድ ወር ደግሞ ይከፍታል። ከዛ ህይወቱ ይዘረፋል። እንደዚህ አይደለም። 3 ቀን ከፍት ዘግተህ አንድ ወር የምትከፍት ከሆነ ኪሳራ ነው፣ ኪሳራ ነው። መሆን ያለበት ወገኖቼ በመጀመሪያ ከእግዚአብሔር ጋር intimate relation build ሊደረግ ይገባል። ከዛ በተጨማሪ ነው ምንዘጋው። ምን ማለት leap ለማድረግ። ክብር ለእግዚአብሔር ይሁን። ሃሌሉያ። የብዙ ሰው ህይወት ግን እንደዚህ እንዳልሆነ አውቃለሁ። በተለይም አንዳንድ ሰው የተለያዩ መንፈሳዊ ፕሮግራሞች ከተሳተፈ የማታም የጠዋትም ጸሎት ይቀራል። በቃ ብዙ ሰው ህይወቱ ልክ አንዳንድ ሰው ውሃ ጠምቶት በቃ ካላለ በስተቀር ውሃ እንደማይጠጣ ሁሉ አንዳንድም ሰው የህይወት ምንጭ የህይወት ውሃ የሆነውን ክርስቶስ የሚፈልገው አለክልኮ አለክልኮ በጥማት ሊወድቅ ሲል የሚፈልገው። ህይወታችን እንደሱ መሆን የለበት። ህይወታችን ክርስቶስ በእያንዳንዱ የህይወታችን ክፍል ውስጥ መኖሪያውን ያደረገ በተትረፈረፈ። ክብር ለእግዚአብሔር ይሁን። በነገራችን ላይ ሐዋርያ ጳውሎስ ለኤፌሶን ቤተክርስቲያን ብቻ ይህን የጻፈበት ምክንያት መንፈሳውያን ስለሆኑ ስለሚገባቸው፣ ለቆሮንቶስ እንደዚህ አይነት መልእክት አይጽፍም፣ ምክንያቱም አይገባቸውም። ለኤፌሶን ግን በዚህ አይነት በረከት የተባረካችሁት ወገኖቼ፣ ህይወታችን የድንቅ የተአምራት ሊሆን የሚችልበት በር ተከፍቶለታል። ክብር ለእግዚአብሔር ይሁን። አንዳንዶቻችን የሚመስለን በቃ ህይወት እንደዚህ አይደለም። እኔና እናንተ አላወቅንበትም እንጂ እግዚአብሔር በክርስቶስ ያዳነን እኔና እናንተን በተትረፈረፈ ህይወት ሊያኖረን፣ የተትረፈረፈ ድርቅን የማያውቅ ሁል ጊዜ ልምላሜ ያለው፣ በመዝሙር መጽሐፍ ላይ እንደተጻፈው በወንዝ ዳር እንደተተከለ ዛፍ በድርቅ ጊዜ የማይሰጋ። ክብር ለእግዚአብሔር። ይሄ የሚሆነው ክርስቶስ በእኛ ህይወት ውስጥ permanent የሆነ ቦታ ሲያገኝ ነው። አንዳንድ ሰው እግዚአብሔርን የሚፈልገው ስራው ሲበላሽበት፣ ትዳሩ ችግሩ ሲገባበት፣ ልጆቹ ከመንገድ ሲወጡበት ነው። እንደዚህ አይነት ብዙ ሰዎች አገልግያለሁ። እግዚአብሔር ይመስገን አሁን እንዲህ አይነት ሰዎች አላጋጠሙኝም። ጌታን አመሰግናለሁ። በቃ በዚያ ይመጣሉ፣ ከዛ በኋላ የሉም። ከዛ በኋላ እንደገና ህይወታቸው ፈራርሶ እግዚአብሔር እየፈራረስ እየጠገነ እየወደቅ እየተነሳ እንድትኖር አይደለም የፈለገው። እግዚአብሔር የጠራን በማያቋርጥ መንፈሳዊ በረከት ውስጥ በሰማያዊ ስፍራ ህይወታችንን 24 ሰዓት እንድንኖር ነው። ክብር ለእግዚአብሔር ይሁን። ስንተኛ፣ ስንነሳ፣ ስንሄድ፣ ስንቀመጥ ህይወታችን በዚህ መትረፍረፍ ውስጥ የተለያየ ተግዳሮት በሚገጥመን እንኳን በእኛ ውስጥ ያለው ክርስቶስ ከእኛ ህይወት ውስጥ ያለው ዙሪያችንን እያለመለመ፣ ክብር ለእግዚአብሔር ይሁን። እንደዚህ የተባረክ ነው። በነገራችን ላይ እኛ ያንን ህይወት ስላልኖረው ያ ህይወት የሌለ ከመሰላችሁ ተሳስታችኋል። ያ ህይወት አለ። ክብር ለእግዚአብሔር። ያ ህይወት አለ። እንደዚህ አይነት ቅድም እንደተነጋገርነው በረከቱ መንፈሳዊ ነው። ስለዚህ እሱ እንደወደደ ነው። ወዴት እንደሚነፍስ፣ ከየት መጥቶ የት እንደሚሄድ አይታወቅም። ምን እንደሚያደርሰን አናውቅም። እሱ ታማኝ ነው። በረከቱ ደግሞ የተባረከ ነው በሰማያዊ ስፍራ ስለሆነ ይሄ ነገር የማያስፈጽም jurisdiction የለም። ሁሉም ላስፈጽመው ግድ ነው። ክብር ለእግዚአብሔር። ግድ ነው። አንዳንድ ህጎች በአገራት ይወሰናል። ይሄ ግን ክብር ለእግዚአብሔር በሰማይ የተወሰነ ስለሆነ ይህን ነገር መቃወም የሚችል የለም። አንድ ነገር ልናገርና እንጨርሳለን። ፓስፖርታችን ላይ እንዲህ ተብሎ ይጻፋል። በሁሉም ሀገር ፓስፖርት ነው። ምክንያቱም በዛ ስፍራ በሚሄድበት ጊዜ የእኛ ይህንን ፓስፖርት የሰጠን መንግስት በሌላ አገሩ ስልጣን ስለሌለው በጣም የሚያሳዝን ነው አጻፉ ራሱ። በአማርኛ እንደዚህ ይላል። ይህንን ፓስፖርት የያዙ ሰዎች ወዳጅና ወዳጅ መንግስታት አስፈላጊውን ትብብር እንዲያደርግላቸው እንጠይቃለን። ለምን? Jurisdiction የለውማ፣ አቅም የለውም። እኔና እናንተ ግን የተባረክንበት ሰማይ ግን እንደሱ አይደለም። Enforce ነው የሚያደርገው። ክብር አይለምንም። ክብር ለእግዚአብሔር፣ አይለምንም። ስለዚህ የተባረካችሁበት መባረክ በማንኛውም situation ውስጥ ግዴታ impose ያደርጋል። ክብር ለእግዚአብሔር። ሰይጣን ሲዋሻችሁ ነው። ሲዋሽ አንዳንድ ሰው ይላሉ መንፈሳዊ ያው ሰይጣን፣ no, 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 no። ሰይጣን ራሱ እኛ የተባረክንበትን መባረክ መቀበል ግዴታው ነው። ምክንያቱም ሰማይ ነው የወሰነው። ክብር ለእግዚአብሔር። አይችልም፣ እምቢ ማለት አይችልም። እኛ ignorant ካልሆነ በስተቀር እግዚአብሔር ዛሬ የሚፈልገው አላዋቂነታችን እንዲያበቃ ይፈልጋል። ክብር ለእግዚአብሔር ነው። ጌታ እናመሰግናለን። ሁላችንም ቆምና ከኔ ጋር አብረን እንጸልያለን። ለጌታ ጌታ ሆይ እንደዚህ በሕይወቴ ይህን ስላደረግህ አመሰግንሃለሁ በሉት። ለካ እንዲህ።